አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የመዲ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ወዳችሁና ፈቅዳችሁ የመዲ channel subscribe፣ like ስለምታደርጉ ከልብ እናመሰግናለን። በመቀጠል ደግሞ ዛሬ እንደተለመደው ይዘን የመጣን ዋህድ ቫዝሊን ነው። ቫዝሊን እና ሬት ሁለት አይነት ማስክ ነው ይዤ የመጣሁት። ሁለቱንም በየ step ኡ አሳያችኋለሁ። ቪዲዮውን ከመጀመራችሁ በፊት like፣ share፣ comment አይረሳ ማለት ነው። ውዶች ምርጦች ከልብ አመሰግናለሁ። ደግሞ ቅድሚያ የወተቱን አሳያችኋለሁ። በወተት ነው ማለት ነው። እናንተ ያው እንትኑ ወተት ካለ ማድረግ ትችላላችሁ። እኔ የዱቄቱን ወተት ነው የተጠቀምኩት። አሁን ቀጥታ ወደ ዋህዱ እንሄዳለን። አሁን ወደ ቀጥታ ወደ ዋህዱ እንሄዳለን። አንድ ማንኪያ ዋህድ እና አድርጌያለሁ። ከዛ በደንብ እንዲሟሟ ደግሞ እዚህ ጋር ውሃ አደርጋለሁ። ምክንያቱም ማሟሟት ስላለበት ቫዝሊን ማለት ነው። እና በዚህ መልኩ ሳህኑ ትልቅ ሆነብኝ፣ ትንሽ ነው ማለት ነው። ያው ተሟምቷል ማለት ይቻላል። ይሟሟል በደንብ ካማሰልኩኝ ያው ከታች ሙቀት እየወሰደ ስለሆነ ቫዝሊኑ ይሟሟል ማለት ነው። ቫዝሊኑ እስከ የሚሟሟ ድረስ የግድ ማማሰል አለብን ማለት ነው። ሞጓን አደረኩት ከታች ማለት ነው። እናንተ በማይክሮዌቭ ማድረግ ትችላላችሁ። በሙቀቱ ቶሎ ብሎ እንዲሟሟ ማለት ነው። እና የታወቀ ነው ቫዝሊን በጣም እንትን አለው፣ ፋይዳ እንዳለው፣ በጣም ውጤት እንዳለው ይታወቃል። ግን በተለያዩ ነገሮች ጋር ተዋህዶ ሲሰራ ደግሞ በጣም የባሰ እንትን አለው ማለት ነው። እና በዚህ መልኩ እየተሟሟ ይገኛል ማለት ነው። እና በያላችሁበት የአላህ ሰላምና እዝነት አይለያችሁ ውዶቼ ምርጦቼ። እና በደንብ ይሟሟል። ከዛ ሬቱንም ላሳያችሁ፣ ቅድሚያ በሬቱ ላሳያችሁ ማለት ነው። ሬቱ ይሄን ይመስላል፣ ይሄን ይመስላል። ሬት ማያውቅ አለ ብዬ አልገምትም። ይሄ ነው ማለት ነው። ምክንያቱም አብዛኞቻችን ስለምንጠቀም ከሱ ሳናበዛ እንደዚህ እንጨምራለን ማለት ነው። ያው ሙቅ ውሃ ውስጥ ነው የተውኩት። ከታች ውሃ ነው ያለው፣ ግን እንዲሞቅለት ነው፣ ቫዝሊኑ ሙሉ በሙሉ እንዲሟሟ ነው ማለት ነው። እና ውድ ቤተሰቦቻችን ይህን ይመስላል ዋህዳችን። በደንብ ከተማሰለ፣ በደንብ እንትን ከሆነ፣ ከሟሟ አወጣለሁ ማለት ነው ከሙቅ ውሃ ውስጥ። ይኸው በዚህ መልኩ ጨርሰናል። አንደኛው ዋህድ ማለት ነው። ያሳያችሁ ያው ከውሃ ውስጥ አውጥቻለሁ፣ ምክንያቱም ቫዝሊኑም ተሟምቷል ማለት ነው። ይታያል ብዬ ተስፋ አደርጋለሁ። ቫዝሊኑም ተሟምቷል በዚህ መልኩ። ከዚህም በላይ እንዲሟሟ ከፈለጋችሁ ውሃ ውስጥ ተውት ማለት ነው። በዚህ መልኩ በጣም ጥርት ያለ ሆኗል። ምንድነው ያደረግኩት? ሬት፣ አንድ ማንኪያ ሬት አድርጌበታለሁ። አንድ ማንኪያ ሬት አድርጌበታለሁ። አንድ ማንኪያ ቫዝሊን አድርጌያለሁ ማለት ነው። ማንኛውም ዋህድ ከሰራችሁ በኋላ ካልፈለጋችሁ በዚህ አይነት እንደዚህ እቃ ነገር ታስቀምጣላችሁ ማለት ነው። እኔ እንደዛ ነው የሚያደርገው፣ ምክንያቱም አስቀምጬ መጠቀም ስለምፈልግ ማለት ነው። ሌላ ደግሞ በእንትን ላሳያችሁ ማለት ነው። ምንድነው በወተት ላሳያችሁ አሁን ደግሞ ማለት ነው። በወተት ላሳያችሁ። ይሄ ይበቃችኋል። አሁንም ያው እዚህ ጋር ባዶ እቃ ከዛ ፋሲልን አደርገዋለሁ። እና ቶሎ አይሟሙም እንጂ ቶሎ ቢሟሟ ጥሩ ነበር። ቪዲዮም እንዳይረዝም ማንኛውም ነገር አጭር ቪዲዮ ሲሆን አሪፍ ነው ማለት ነው። እሺ አሁንም ያው እንደተለመደ አንድ ማንኪያ እንትን አዘጋጅቻለሁ። ከዛ እዚህ ጋር እያያዛል ማለት ነው። እሺ አሁንም የተለመደ ውሃ እዚህ ላይ ውሃ ትንሽ ወረድ ብሏል። እንደፍቼ እመጣለሁ። አሁንም እንደተለመደ ውሃውን አዲስ ውሃ አስገባለሁ ማለት ነው። ይሄን እንዲሞቅ ማለት ነው። አሁንም እዚህ ጋር አድርጌ ይኸው አቦቀዋለሁ። ይሰማል ብዬ ተስፋ አደርጋለሁ። ይሰማል ብዬ ተስፋ አደርጋለሁ። አሁንም ውሃ አዲስ ውሃ አስገባሁኝ። አዲስ ውሃ አስገባሁኝ ማለት ነው። እንደተለመደ አሁንም እንደ ቅድሙ እንዲሟሟ ፈልጋለሁ ማለት ነው። አሁን ቶሎ ብሎ ነው የሚሟሟ፣ ምክንያቱም ከመጀመሪያም በደንብ ስለሆነ ያቃጥላል። በዚህ መልኩ እየጨረስን ነው። አሁን ይሄ የመጨረሻ ዋህድ ነው። እስከሚሟሟ ነው ማለት ነው። ተሟምቷል። ከዛ በኋላ አሁን ቀጥታ ከእንትን አወጣለሁ። ቫዝሊኑ ተሟምቷል ማለት ነው። በዚህ መልኩ እና ውድ ቤተሰቦቻችን፣ ውድ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ ማለት ነው። በደንብ እንዲሟሟ ስለፈለኩት በደንብ አይታይም። አሁን የሚቀረኝ ነገር አንድ አለ። እሱ ምንድነው? እንጨምራለን። ያው ይሄን እንጨምራለን፣ ዱቄት ወተት ማለት ነው። እናንተ ካላችሁ ያላችሁትን ነገር መጨመር ትችላላችሁ። ያላችሁትን ነገር መጨመር ትችላላችሁ። እኔ ወተት ዱቄት ወተት ነው የተጠቀምኩት። ሌላ ነገር መጠቀም ትችላላችሁ ማለት ነው። ምንድን ነው የሰራሁት? ቫዝሊን እና ዱቄት ወተት ሰርቻለሁ። በዚህ መልኩ ዋህዴ ይሄ ይመስላል ማለት ነው። ይታያል። ይሄን ይመስላል። ጨርሰናል አሁን ማለት ነው።
መቅዋ ያቀረብኩት ምን ምክንያት እንደሆነ ነግራችኋለሁ። ሌላ ደግሞ አሁን ወደ መቀባት እንሄዳለን። ያው ሁለቱም ማስኮች እዚህ ዝግጁ ናቸው ማለት ነው። ሁለቱም ማስኮች እዚህ ዝግጁ ናቸው። አሁን ወደ መቀባቱ እንሄዳለን። ከፈለጋችሁ በዚህ መቀባት ትችላላችሁ። እኔ በእጄ እሽት እሽት ማድረግ ስለፈልግ በዚህ ጥጥ ነገር ማለት ነው። በዚህም በሌላኛው ጥጥ ነገርም ማድረግ ትችላላችሁ። ይህ እንደዚህ እያሰባችሁ እንደዚህ ማለት ነው። የፊታችሁ ጠቋቁር ቦታ ነው እንደዚህ የምትቀቡት ማለት ነው። የፊታችሁ ጠቋቁር ቦታ እንደዚህ ትቀባላችሁ። በዛኛው ላሳያችሁ በእንትን በሬቱ ማለት ነው። በዛን እንደዛ በቃ ተመሳሳይ ነው እንትን እንደዚህ እያረጋችሁ ተቀቡ ማለት ነው። ግን እኔ በእጅ የሚያሳያችሁ እናንተ የአይናችሁ ስርስር ማለት ነው ሽት ታደርጋላችሁ እና የአይናችሁ ስርስር በደንብ ሽት አድርጉና ለውጡን ታያላችሁ ማለት ነው። ስትቀቡ ከመኝታችሁ በፊት ተቀቡና ጠዋት ታጠቡ ማለት ነው። አይ ፊቴ ላይ እንትን ማስክ አድርጌ መተኛት አልችልም ካላችሁም ደግሞ ቢያንስ 1 ሰዓት ወር 40 ደቂቃ መቆየት አለበት ማለት ነው ማስኩ ፊታችሁ ላይ። እና በዚህ መልኩ ጨርሻለሁኝ። ማንኛውም ማስክ ስትቀቡ ደግሞ ከስራ busy ካልሆናችሁ፣ free ከሆናችሁ እጆቻችሁንም እንዳትረሱ ማለት ነው። ይህን ይመስላል። በዚህ መልኩ ማስኬን አጠናቅቄያለሁ። ሁለቱንም አይነት ማስክ አሳይቻችኋለሁ። አንድ የሬት ማስክ፣ ሁለት አንድ ቫዝሊን ከሬት ጋር አሳይቻችኋለሁ። ሁለተኛ ደግሞ ቫዝሊን ከወተት ጋር ማለት ነው። ወተቱን ዱቄት ወተትም ሊሆን ይችላል። እኔ ሲጀመርም የሚስማማኝም የ حليب بودرة ነው። حليب بودرة ማለት የዱቄት ወተት ማለት ነው። እሱ ነው የሚስማማኝ ማለት ነው። አለ حليب سعودي የሚሉት አለ፣ حليب صافي የሚሉት አለ። እነሱም ምንም ችግር የለም ብትጠቀሙ ማለት ነው። ግን ለክሬምነት ሲሆን ደግሞ የሚሻለውና ተስማሚ ከቆዳችሁም ጋር የሚሄደው ዱቄቱን ማለት የዱቄት ወተቱን ነው ማለት ነው። በዚህ መልኩ እንትናችን ጨርሰናል። ይኸው እኔ እሽት አድርጌያለሁኝ። እጃችሁም እንደዚህ እንደዚህ ጥቋቁር ቦታ በደንብ እሽት እያደረጋችሁ ማለት ነው። በዚህ መልኩ ማስኬን አጠናቅቃለሁ ማለት ነው። ሌላ ሀሳብ አስተያየት ካላችሁ በ comment እንጠብቃለን። ውድ የአመዲ ቤተሰቦች፣ ወዳችሁና ፈቅዳችሁ ቻናሌን ስለምትከታተሉ ልዩ ክብር አለኝ። አመሰግናለሁኝ። በርቺ የምትሉት አመሰግናለሁ። ክበሩልኝ። ጀዛኩሙላሁ ኸይረን። ሰው ጠንክሮ ከሰራ ይደርሳልና ማለት ነው። ዞሮ ዞሮ አውቃለሁ፣ ሁሉም ነገር ይገባኛል። አስተያየታችሁም እቀበላለሁ። ቢሆንም ቢሆንም ያው አስተያየት ስትሰጡ የሰው ሕሊና እያሰባችሁ ስጡ ማለት ነው። በእርግጥም እስካሁን መጥፎ አስተያየት መቶልኝ አያውቅም። ጥሩ ጥሩ ናቸው። ግን አብዛኞቹ እህቶቼ comment ስር ሲሄድ አብዛኛው ሀሳባችሁ አስተያየታችሁ ትክክለኛ አይደለም ማለት ነው። ምክንያቱም ይሄ comment የሚጠፋ ነገር አይደለም። እናንተ ራሳችሁ ካጠፋችሁት እንጂ እናንተም እንደ ቀላል ነገር ልታዩ ትችላላችሁ። ባልቲቱም እንደ ቀላል ነገር ልታይ ትችላለች። ግን comment ኡ መልእክት አዘል ካልሆነ፣ በጣም ያኔ እሷ የሚያስከፋ ከሆነ ጥሩ አይደለም ለራሳችሁ ማለት ነው። ለራሳችሁ ጥሩ አይደለም። ስለዚህ ጥሩ comment ለመስጠት ከቻላችሁ፣ ካልቻላችሁ ደግሞ እንደ ሀሳብ እንደ አስተያየት ማቅረብ እንጂ የሌላ አሉባልታ comment ኦች አትጠቀሙ ማለት ነው። አልሐምዱሊላህ እኔ እስካሁን የደረሰብኝ አሉባልታ comment ኦች የሉኝም። የእህቶችን ሳይ ነው በዚህ ላይ ትንሽ ሀሳብ ልስጥ ብዬ ነው እያወራሁ ያለሁት ማለት ነው። ውድ የአመዲ ቤተሰቦች፣ በዚህ መልኩ ጨርሰናል ማለት ነው። አሁን እኔ ሁለቱም አንድ ላይ መጠቀም አልፈለግኩትም። አንዱን ማስቀመጥ ፈልጋለሁ፣ አንዱን እጠቀማለሁ ማለት ነው። አንዱን እጠቀማለሁ፣ አንዱን ደግሞ በዚህ ውስጥ እንትን አድርጌ ثلاجة ውስጥ freezer አድርጌ አስቀምጣለሁ ማለት ነው። ይሄ በወተት ነው። የሬቱን ግን አሁን እቀባለሁ። እና ሙሽራ መምሰል ከፈለጋችሁ፣ ፊታችሁ እንደፈካ እንዲኖር ከፈለጋችሁ ተጠቀሙ ማለት ነው። በየቀኑ መጠቀም ላይመቻችሁ ይችላል። በሳምንት 2 ቀን በሳምንት አንድ ቀን ራሳችሁ ጥንቃቄ አድርጉ ማለት ነው። ምክንያቱም እኛ ሴቶች ሰው ቤት ስለምንሰራ ያው እናውቃለን፣ ፊታችን ይጎዳል፣ ቆዳችን ይጎዳል። በዚህ መልኩ እንደዛ አደርጋለሁ እና ፊታችን ይጎዳል፣ ቆዳችን ይጎዳል። አንጠብቅም። የዘይት የምንጠብስ ሰዎች አለን። ስለዚህ ጥንቃቄ እናደርግ ማለት ነው። ይህን ይመስላል ውዶቼ። በተለይ በተለይ ህጻናት ያላችሁ ቤት የድንች ጥብስ ስትሰሩ ራሳችሁን በጣም ጠብቁ ማለት ነው። በጣም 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 ራሳችሁ ጠብቁ። ካላባችሁ ቶሎ ብላችሁ ታጥባችሁ በፎጣ ሽት አድርጋችሁ ጥርግ አድርጉ ማለት ነው ፊታችሁ። ምክንያቱም ነጣጥብ ነገርና ሽፍታ ዋና የሚያመጣው ከሙቀት ሁኔታ ነው የምነሳው እና ከዘይት ከሙቅ ነገር ከምናምን ስለሆነ ይሄን ነገር ጥንቃቄ አድርጉ። ውድ ሚዲያ ቤተሰቦች አሪፍ ቆይታ ነበረን። ሀሳብ አስተያየታችሁን በ comment እንጠብቃለን። ያው አውቃለኝ አበዛውባችሁ፣ አፉ በሉኝ። ከልብ አመሰግናለሁ ወዳችሁ ስለምትከታተሉኝ ማለት ነው። ሌላም ሌላም ቪዲዮ እሰራለሁ ስለ ማስክ ማለት ነው። ምክንያቱም እኔ በጣም ስለተመቸኝ ጥሩ ጥሩ አስተያየትም ጥሩ ጥሩ ሀሳብም ጥሩ ጥሩ comment ኦችም እያገኘው ስለሆነ ማለት ነው። በዚህ ቀጥላለሁ። ከልብ አመሰግናለሁ። ሌላ እናንተ ጋር ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን ጠብቃለሁ ማለት ነው። በውስጥ ማውራት ትችላላችሁ። Comment እዛም ማውራት ትችላላችሁ። አድራሻ የምታውቁት በውስጥ ማውራትም ትችላላችሁ። እንደ ማንኛውም ፍትሃዊነት ያለ ቻናል እና የፈለጋችሁት ነገር መጠየቅ፣ የፈለጋችሁትን ነገር ማለት፣ የፈለጋችሁትን ነገር ማድረግ መብት አላችሁ ማለት ነው። ሌላ ደግሞ ምንድን ነው ለቪዲዮዎችሽ ጥራት የለም የምትሉኝ በዚሁ አጋጣሚ መልስ ልስጣችሁ ማለት ነው። ለቪዲዮዎች ጥራት የማይኖረው አንደኛ ምክንያት የምቀርጸው ራሴ ነኝ። ሁለተኛ ምክንያት ደግሞ በስራ ምክንያት እየቸኮልኩ ነው የሚያደርገው ማለት ነው። በስራ ምክንያት እየቸኮልኩ ነው የሚቀርጸው ማለት ነው። ታውቃላችሁ እናንተ መዳም ቅመሞች ናችሁ እና መዳም ቤት ሆናችሁ ያው ይህን ማወቅ አያቅታችሁ ማለት ነው። እና እንደዛ ሆኜ ነው እንጂ ምንም ሌላ ጫና የለብኝም ማለት ነው። እና ጥረት ኢንሻአላህ ለወደፊት ይኖራል፣ ጥረት ይኖራል፣ ምርጥ ምርጥ ቪዲዮ ይሰራል ብዬ ተስፋ አደርጋለሁኝ። ውድ ተመልካቾቻችን ይህን ይመስላል። ዱአ አድርጎ እንግዲህ በነፃነት በቤቴ ዘና ፈታ ብዬ ቻናሌን እንደሚያሳድግ ማለት ነው። ምክንያቱም ያው ሰው ቤት ሁሉም ነገር አይሟላም ታውቃላችሁ። ቪዲዮ ለመስራት ራሱ በስንት ስቃይ፣ በስንት መከራ፣ በስንት እንትን ነው የምንሰራው ማለት ነው። አንደኛ ደረጃ የስራ ውጥረት ይኖረናል። ሁለተኛ ደረጃ ደግሞ እኛ ያው ሰው ቤት እስካለን ድረስ ብዙም ፍትሃዊነት ያለን አይመስለኝም። እንደኔ እንደኔ ከሆነ ማለት ነው። እንደኔ እናንተም እንደዛ ነው ብዬ ስለሚያስብ ሁላችሁም አላህ በሰላም ለሀገራችሁ ያብቃችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፍቅር ለሕዝቦቻችን እላለሁኝ። በርቱ፣ ተበረታቱ፣ አብሽሩ፣ አትሰላችሁ። አንድ ነገር ከያዛችሁ ወደፊት እንጂ ወደ ኋላ እንዳታዩ። የሰው comment ቢያንስ እንትን ሊያደርገው ያኔ ጥሩ comment ካያችሁ ደስ እያላችሁ፣ ጥሩ comment ካላያችሁም ደግሞ ምን በቃ አይቶ እንዳላየ እያለፋችሁ ምንም ክፉ መልስ አትስጡ ማለት ነው። ምክንያቱም ያ መጥፎ comment የሰጠ ሰው ራሱን ይጸጸትበታል ማለት ነው። ጥሩ ለሚሰጡት አመስግናችሁ ይለፉ እላችኋለሁ። ይህን ይመስላል ምርጦቼ፣ ውዶቼ፣ ትደርሳላችሁ። ከኛ በላይ ያላችሁ ያው ከኛ ነው ከኛ በላይ የነበሩት፣ ከኛ በታች ያሉትም እነሱም እኛም ከነሱ ነው ከነሱ በላይ የሆነው። ስለዚህ ተደጋግፈን አብረን እርስ በራሳችን አንዳንዳችን ሳንናናቅ እርስ በራሳችን ተያይዘን እጅ ለእጅ ተያይዘን እንለወጥ እንደግ እላለሁኝ። የዛሬ አብዝቻለሁኝ፣ አፉ በሉኝ አውቃለሁ። ያው ቪዲዮ እንዳይረዝምባችሁ ብሞክርም ሀሳቤን ስላልጨረስኩኝ መዝጋት ሳልፈለግኩም ለዛ ነው ዝም ብዬ የሚያወራ ማለት ነው። ዛሬ ቀለል ብሎ ቀላል መንገድ ትንሽ ቻናል ነገ ትልቅ ሆኖ ታገኛላችሁ ማለት ነው። በትህትና እንጠይቃለን። Share፣ like፣ subscribe፣ ደውል ምልክት አይረሳላችኋለሁ። ውዶቼ ምርጦቼ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ልዩ ክብር ልዩ ቦታ አለኝ። በተለይ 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 ደግሞ በጣም ጀማሪዎች አብሽሩ፣ በርቱልኝ። እኛም አለን አለን አለን፣ ከጎናችሁ ነን። የምትፈልጉ ነገር ጠይቁን፣ ችግር የለም። ያወቅነው እናሳወቃለን። ከኛ በፊት ያሉትም እንደዛ በፊት በቃ ትልቅ ሆነናል ፈምሰናል ብላችሁ እንዳትንቁ፣ የታቾቹን እዩ እላችኋለሁ። በርቱ፣ አበረታቱ ውዶቼ። አብራችሁን ስለቆያችሁ ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።